አሁን ላይ ዓለምን እየፈተኑ ካሉ ጉዳዮች መካከል የአየር ንብረት ለውጥ በቀዳሚነት የሚጠቀስ ነው። ይህንን ችግር ለመቅረፍ ኢትዮጵያ ካለፉት 3 ዓመታት ወዲህ በልዩ ትኩረት እየሰራች ትገኛለች። በኢትዮጵያ የተራቆተውን የደን ሀብት ለመመለስ እንዲሁም የምግብ ዋስትናዋን ያረጋገጠች ሀገር ለመገንባት ሁሉን ያሳተፈ የአረንጓዴ አሻራ መርሃ ግብር እየተከናወነ ይገኛል። የአማራ ክልልም በዘንድሮ የአረንጓዴ አሻራ መርሃ ግብር 1.5 ቢሊዮን ችግኝ ለመትከል ማቀዱን የክልሉ ግብርና ምክትል ቢሮ ኃላፊ ዶክተር አልማዝ ጊዜው ለዋልታ ቴሌቪዥን ተናግረዋል። ምክትል ቢሮ ኃላፊዋ አክለውም የአረንጓዴ አሻራ መርሃ ግብር ከተጀመረ አንስቶ የክልሉ የደን ሽፋን በከፍተኛ ደረጃ እያደገ መምጣቱን ሲገልጹ አሁን አጠቃላይ የክልሉ የደን ሽፋን 15% መድረሱን ገልጸዋል።
በአማራ ክልል እንግዲህ የአረንጓዴ አሻራ ያው በሀገራችንም ብሎ በክልላችን የተጀመረው 4 ዓመት ሆኖታል። በአረንጓዴ አሻራ 4 ዓመት ነው እንጂ ከዛም በፊት የተለያዩ ችግኞች ሲተከሉ ቆይተዋል። በእኛ ክልል የችግኝ ደን ሽፋናችን ወደ 15.3% ደርሷል። ይህም በየዓመቱ በአንዳንድ percent የሚጨምረው ይሆናል።
አገራችን በምግብ እህል ራሷን ለመቻል የተለያዩ ጥረቶችን ስታደርግ ቆይታለች። ጥረቶች ግን እስካሁን ፍሬ አፍርተው ዜጎች ስለሚበሉት ምግብ የማያስቡበት አገራዊ እውነታ መፍጠር አለመቻሉ ምናልባት ያላትን ሀብት መረዳት አለመቻሉ እንደሆነ ብዙዎች ያነሳሉ። የአማራ ክልል የግብርና ቢሮ ክልሉ የምግብ ዋስትናው እንዲረጋገጥ ከሚተከሉ 1.5 ችግኞች መካከል አትክልትና ፍራፍሬ ችግኞች አንዱ እንደሆነ ዶክተር አልማዝ ተናግረዋል።
የሀገራችን ብሎም የክልላችን እንዲሁም የማህበረሰባችን በአየር ንብረት ለውጥ መዛባት ምክንያት የሚመጡ ችግሮችን አይበገሬነት ለማጎልበት የተፈጥሮ ሀብት ስራ ብሎም የአረንጓዴ አሻራና የደን ልማት እጅግ በጣም አስፈላጊ ነው። ይህን ታሳቢ አድርገን እንደ ክልላችን እንቅስቃሴ እየተደረገ ነው ያለው። ይህን ለማድረግ ደግሞ አረንጓዴ አሻራ ላይ ከምንተክላቸው 1.5 ቢሊዮን ችግኞች መካከል የተለያዩ አይነት ይገኙበታል። አትክልትና የፍራፍሬ ችግኞች አንዱ ነው። የደን የሁለገብ ጠቀሜታ ያላቸው ብለን በሶስት ነው ከፋፍለን አሁን ችግኞችን ያፈላናቸው።
ምርትና ምርታማነትን ለማጎልበት አረንጓዴ አሻራ መርሃ ግብር የአይበገሬነት ማሳያነትና የአፈር ለምነትን ለማጎልበት ከፍተኛ የሆነ ጉልህ አስተዋጽኦ አለው። ስለዚህ በጋ ላይ የተሰሩ የአፈርና የውሃ ጥበቃ ስራዎች በዚህ ወቅት በችግኞች የሚለሙበት ወቅት ነውም ተብሏል።
ስለዚህ ከዚህ አንጻር አንደኛ አፈራችንን ከጠበቅን አፈር ለምነትና ጤናማነት ሲረጋገጥ ምርት ያድጋል፣ ምርትና ምርታማነት ይጨምራል። ምርትና ምርታማነት ይጨምራል የምንለው የእንስሳትም የሰብልም ምርት ይጨምራል። በዚህ ረገድ አረንጓዴ አሻራ አንዱ ትልቁ ጠቀሜታው ይሄው ነው።
ስራዎች ሲዘምኑ ጊዜና ጉልበትን ይቀንሳሉ። ከዚያ አኳያ በክልሉ የአረንጓዴ አሻራ መርሃ ግብርን ዘመናዊ በማድረግ ችግኝ የሚተከልባቸው ቦታዎች ላይ ካርታ ተዘጋጅተው ተለይተው ተቀምጠዋል ተብሏል። የችግኝ መትከል መርሃ ግብሩ ከተጀመረ አንስቶ ለበርካታ ወጣቶች የስራ ዕድል የፈጠሩ መሆናቸውም ተነግሯል። ሰኔ 17 ክልላዊ የአረንጓዴ አሻራ መርሃ ግብር እንደሚያካሂድም ተነግሯል።